ወሰላም ስለ ሴቶች አጽንዖት ሰጥተው የተናገሩበትም ሐዲስ አለ። ከነኚህም መካከል የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ አጠቃላይ በሆነ መልኩ የሴት ልጅን ባህሪ ሲናገሩ ሴቶች እርግማን ያበዛሉ ብለዋል። ስለሆነም ሴቶች ከዚህ መጥፎ ባህሪ ሊርቁ ይገባል። እርግማን ማብዛት ለእሳት ከሚዳርጉ ባህሪዎች መካከል አንዱ ነውና አላህ ይጠብቀን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እናንተ ሴቶች ሆይ መጽውቱ፣ ከአላህ ምህረት መጠየቅን ወይም እስትግፋርን አብዙ፣ ከእሳት ሰዎች መካከል አብዛኞቹ እናንተ ሆናችሁ አይቻለሁና። አንዲት ብልህ ሴትም የአላህ መልእክተኛ ሆይ እንዴት ነው ከእሳት ሰዎች መካከል አብዛኞቹ ልንሆን የቻልነው በማለት ጠየቀች። እርሳቸውም እርግማን ታበዛላችሁ፣ የባልን ውለታ ትክዳላችሁ አሉ። በሌላ ሐዲታቸው አማኝ ተራጋሚ አይደለም ያሉ ሲሆን በሌላም ሐዲስ ተራጋሚዎች የቅያማ ወይም የትንሣኤ ቀን አማላጅም ምስክርም መሆን አይችሉም ብለዋል። በዚህም በዚያም በትንሽ በትልቁም መራገም መልካም አይደለም። መራገምና በሰው ላይ ጥፋትንና ክስረትን መለመን የአማኝ ባህሪ አይደለም። ይህ ሐዲስ እርግማን ለሚያበዙ ሴቶችና እናቶች ትልቅ መልእክት የተላለፈበት ነው። የሚያጠፋን ሰው ከመራገም ይልቅ በመልካም ቃላት በመምከርና በዱዓ ከጥፋቱ እንዲመለስ መጣር ይገባል። አጥፊ ሰው ዱዓ እንጂ እርግማን አይጠቅመውም። በሌላም ሐዲስ ሐያ ከኢማን ነው፣ ኢማን ለጀነት ያበቃል። መጥፎ ንግግር የቀልብ ድርቀት ውጤት ነው፣ ድርቀት ደግሞ ለእሳት ይዳርጋል ብለዋል። እነኚህ ሁሉ ሐዲሶች የሚያመላክቱን እንዳሻውና ልቅ በሆነ መልኩ ምላሱን የሚለቅና የሚናገር ሰው ሐያኡ የወረደ አሊያም የሞተ መሆኑን ነው። አላህ ይጠብቀን። ሁለተኛ፣ ያለ ምክንያት መጯጯህና ድምፅን ከፍ ማድረግ። ያለ አግባብ ድምፅን ከፍ ማድረግና ለትንሽ ትልቁ መጯጯህ የአማኝ ባህሪ አይደለም። አላህ ስብሓንሁ ወተዓላ በቁርአኑ ውስጥ ሰሓቦችን ስርዓት በማስተማር አንቀጾችን አውርደዋል። አማኞች ነቢዩ ዓለይሂ ሰላቱ ወሰላም አጠገብ በሚሆኑበት ጊዜ ድምፃቸውን ከፍ እንዳያደርጉና ከፍ ባለ ድምፅ እንዳያናግሯቸው አዟቸዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون። እናንተ ያመናችሁ ሆይ ድምፆቻችሁን ከነቢዩ ድምፅ በላይ ከፍ አታድርጉ፣ ከፊላችሁም ለከፊሉ እንደሚጮህ በንግግር ለእርሱ አትጩሁ። እናንተ የማታውቁ ስትሆኑ ሥራዎቻችሁ እንዳይበላሹ ተከልከሉ። ሱረቱል ሑጁራት አንቀጽ 2።